ጣቴ ስላለች አመሰግናለሁ ብላችሁ ታውቃላችሁ? ሞኝነት አይመስልም? ወይኔ ጣቴ ስላለች አመሰግናለሁ ያምሻል እንዴ ምናምን። ግን መጀመሪያ ይሄን ጥያቄ ለራሳችሁ ሁላችሁም ቤታችሁ ገብታችሁ ጠይቁ። ተቀብዬዋለሁ ወይ? ቆንጆ ነኝ፣ ቆንጆ ነኝ ብላችሁ ነው የምታስቡት? ሰው ፊት ስትሆኑ ብቻ ነው እችለዋለሁ፣ አድርገዋለሁ ያንን ነገር ወይ ቀላል እኮ ነው ትላላችሁ ሰው ፊት ሄዳችሁ። እንዴት ቆያችሁ?
እግዚአብሔር ይመስገን።
እንዴት ቆያችሁ?
እግዚአብሔር ይመስገን።
በመጀመሪያ ደረጃ ስልጠናውን ከመጀመራችን በፊት አንዴ ትቆሙልኛላችሁ። Exercise አብረን እንሰራለን ማለት ነው። ስለዚህ በሁለት ጣታችሁ አሁን የሰራነው exercise concentrate እንድናደርግ የሚያደርገን exercise ነው። ሌላ ምንም ነገር አይደለም። አሁን የሰራነው ማለት ነው። So ዛሬ የምናወራው ስለምንድን ነው ማለት ነው? ስለ ራስ መተማመን አወራችኋለሁ። ግን እኔ ከማውራቴ በፊት ራስ መተማመን ምንድን ነው? እስኪ እናንተ ግለጹ። የራስ መተማመን እስኪ እንዴት ትገልጹታላችሁ?
አንድ ነገር በራሳችን ማድረግ እንችላለን ብለን
መልካም፣ አመሰግናለሁ። ሌላ?
በሌላ ነገር ላይ ሳንደገፍ በራሳችን ብቻ።
አመሰግናለሁ። ሁለቱም ያዩበት መንገድ ልክ ነው። ነገር ግን ራሳችንን መጀመሪያ ስለ ራስ መተማመን ከማውራታችን በፊት መጀመሪያ ራሳችንን accept አድርገነዋል ወይ ስለሚለው ነገር ልንገራችሁ። ምክንያቱም አንድ ሰው የራስ መተማመን አለው ብለን ለማውራት መጀመሪያ ራሱን መቀበል አለበት። ራሳችንን እንደ ራሳችን አሁን ባለን ድክመት፣ አሁን ባለን ጥንካሬ፣ አሁን ባለን ነገር፣ አሁን ያላችሁ ነገር አለ አይደለ? ቼዝ ላይ አሁን እየተጫወታችሁ ሁላችሁም የተለያየ የራሳችሁ አቅም ያላችሁ ወይም ደግሞ በትምህርታችሁ ሊሆን ይችላል፣ በሌላ ህይወት ዘርፋችሁ የራሳችሁ የሆነ ምን ያላችሁ የራሳችሁ የተቀበላችሁበት ወይም ደግሞ strength ኣችሁ ወይም ደግሞ weakness ኣችሁ የራሳችሁ የሆነ አላችሁ። ሁላችሁ ያንን ነገር ተቀብላችሁታል ወይ? አሁን ያላችሁን ድክመት ተቀብላችሁታል ወይ? እሱ መጀመሪያ ለራሳችሁ ጠይቁ። መጀመሪያ ራሳችሁን እስካልተቀበላችሁ ድረስ ራሳችሁን በራሳችሁ ትተማመናላችሁ ማለት አይቻልም። ምክንያቱም ወደ ራስ መተማመን ሀሳብ ገና ከመምጣታችሁ በፊት ራሳችሁን መቀበል አለባችሁ። ከመልክ አንጻርም ሊሆን ይችላል፣ ከአስተሳሰብ አንጻርም ሊሆን ይችላል። ካላችሁ ነገር በህይወታችሁ ውስጥ ብዙ ነገር አለ አይደለም? ብዙ ቦታ ላይ የምትሳተፉት ሁላችሁም ማለት ነው። ቼዝ ብቻ አይደለም አሁን የተሳተፋችሁ ያላችሁ። ስለዚህ በእነዛ ህይወታችሁ ውስጥ ራሳችሁን ምን ማድረግ አለባችሁ? መቀበል አለባችሁ ማለት ነው ባላችሁ ነገር። So ራሳችንን ተቀብለነዋል፣ አዎ እንዳለን ተቀብለነዋል ብላችሁ ደግሞ ካላችሁ ወደ ራስ መተማመን ሀሳብ እንሄዳለን ማለት ነው። ግን መጀመሪያ ይህን ጥያቄ ለራሳችሁ ሁላችሁም ቤታችሁ ገብታችሁ ጠይቁ። ተቀብዬዋለሁ ወይ? በደንብ ተቀብዬዋለሁ። ቆንጆ ነኝ፣ ቆንጆ ነኝ ብላችሁ ነው የምታስቡት ነው? እንደዛ ብላችሁ የምታስቡት? እንደዛ ብላችሁ አስቡ። ለራሳችሁ የምትነግሩትን ነገር በደንብ አስተካክሉ። ሲቀጥል ራስ መተማመን ጋር ወደ እሱ ሀሳብ ስንመለስ ወደ ራሳችን ተማምነናል የምንለው ብዙ ጊዜ ራስ መተማመን define ስናደርገው ሰው ፊት ቆሞ ማውራት ሊመስለን ይችላል። ማለት ጋር ቆመን ወይም ደግሞ class ውስጥ presentation ስናቀርብ በደንብ የሚያቀርብ ሰው ይሄ ልጅ የራስ መተማመን አለው ምናምን እንደዛ ብላችሁ አታውቁም? ሁላችንም ማለት ነው። እዛ ጋር ቆሞ ያወራው ሰው ራስ መተማመን ያለው ይመስለናል። ግን ያ አይደለም። ያ አንዱ part ነው። የራስ መተማመን አንዱ part ነው እንጂ እንትን አይደለም። የራስ መተማመን በሙሉ define የምናደርግበት ነገር አይደለም። እዛ ጋር ቆመን ስናወራ የራስ መተማመን ማለት አለን ማለት አይደለም። አንዱ part ነው እሱ። ለራስ መተማመናችን አንዱ ግብአት ይሆናል ማለት ነው። Okay፣ ሰው ፊት ቆመን ማውራት እንችላለን። Okay፣ አንዱ የራስ መተማመን እንትን አለን ማለት ነው። ሲቀጥልስ ያንን ነገር ካደረግን በኋላ ሌላም ሌላም ነገር አለ። ብቻችሁን ስትሆኑ ለራሳችሁ ያላችሁ አመለካከት ምን አይነት ነው? ቤታችሁ ቁጭ ብላችሁ የሆነ ነገር ልትሰሩ ስትሉ ውይ ይሄን ነገር አልችለውም ምናምን ነው የምትሉት ወይ ሰው ፊት ስትሆኑ ብቻ ነው እችለዋለሁ፣ አድርገዋለሁ ያንን ነገር ወይ ቀላል እኮ ነው ትላላችሁ ሰው ፊት ሄዳችሁ። ግን እራሳችሁ ብቻችሁን ስትሆኑ እንደዛ ትሉታላችሁ ለራሳችሁ፣ እችለዋለሁ ይሄን ነገር አድርገዋለሁ ትላላችሁ። እሱን ነው ዋነኛው ነገር፣ እሱ ነው። ለራሳችሁ ብቻችሁ ሆናችሁ የምትነግሩት ነገር ነው በኋላ ላይ ሄዶ ለሰዎች የምትነግሩት ነገር የሚገለጸው ማለት ነው። ለሰዎች define የምታደርጉት ነገር፣ ሰዎች ፊት ሄዳችሁ ራሳችሁን define የምታደርጉበት መንገድ ማለት ነው። ያ ነው የራስ መተማመናችሁን እያጠነከረው የሚሄደው። ግን በምን መንገድ ልታጡት ትችላላችሁ? የራስ መተማመናችሁ በምን መንገድ አጥታችሁታል? በጣም ብዙ ነገር አለ። እሱ አሁን ብንዘረዝረው ሰዓት አይበቃንም። የመጣንበት background ብዙ ነገሮች አሉ ምናምን ምናምን። ነገር ግን ሁለቱን ነገር ዋነኛ የሚባሉ ሁለቱን ነገር እናንሳና እናያቸው። ምንድን ናቸው lose የምናደርግባቸው መንገዶች ማለት ነው። የመጀመሪያ ራሳችንን ከሰው ጋር ማወዳደር ስንጀምር፣ ራስ ማወዳደር ሁሌ negative አይደለም፣ በሁለት ነው የምንከፍለው፣ negative ም positive ም አለ። የመጀመሪያው positive እንየው። ራሳችንን በ positive መልኩ እንዴት ነው የምናወዳድረው? እንዴት ነው በ positive መልኩ? ሁላችሁም ተማሪዎች ናችሁ አይደል? ትማራላችሁ። መድረስ የምትፈልጉበት ቦታ አለ። ዶክተርም ሊሆን ይችላል፣ ኢንጂነር ወይ የሆነ software engineering ልትማሩ ትችላላችሁ። ብቻ የምትደርሱበት የሆነ ጥግ ብላችሁ የምታስቡት ሰው ነገር አለ። ከዚህ በፊት ዶክተር መሆን አለ አይደለም? አዲስ ነገር አለ የምትፈጥሩት። ዶክተር መሆን እናንተ ናችሁ እንዴ የምትጀምሩት? ከዚህ በፊት የሆነ ሰው አለ። Software engineer ከዚህ በፊት የሆነ ሰው አለ አይደለም? የሆነ ሰው አለ። በቃ ቼዝንም አሁን ቼዝ እየተጫወታችሁ ነው ያላችሁት። Grand master ምናምን የራሱ የሆነ እንትን አለው አይደል? Grand master ከዚህ በፊት ስላለ ነው አይደል ያንን ነገር እንሆናለን ብለን እያሰብን ያለ ነው። So እነዛ ሰዎች ምን አድርገው ነው ያንን ማዕረግ ሊያገኙ የቻሉት? ያንን success እንዴት ነው ሊያገኙት የቻሉት? ያንን path መከተል ምን ምን አድርገዋል? ምን ጥንካሬ ነበራቸው? ምን ምን ቦታ ላይ ወድቀዋል? ምን ምን ቦታ ላይ ደግሞ ያንን ነገር lose አድርገውታል? ምን ቦታ ላይ ደግሞ ተምረውበታል? ምን ሲያደርጉ ነበር? ያንን ነገር የማጥናት ሂደት ማለት ነው። ያንን ነገር በደንብ እያጠናችሁ ስትሄዱ፣ ያንን ነገር እያወቃችሁ ስትሄዱ፣ ይሄን ራሳችሁን እያወዳደራችሁ ነው፣ ግን positively ነው። ራሳችሁን ለማሳደግ ነው። አንድ step forward ለመሄድ ነው አይደለም? አንድ step ወደፊት ለመሄድ ስትፈልጉ ነው ማለት ነው። ሁላችሁም የምትደርሱበትን ቦታ በ positive መልኩ ያማወዳደር normal፣ ሁሉም ሰው የሚያደርገው ነገር ነው። ነገር ግን አሁን እኔ ላወራላችሁ የፈለኩት negative ነው። ምን አይነት ካላችሁኝ እናንተን ዝቅ የማድረግ፣ ያ ሰው እኮ ቆንጆ ነው፣ እኔ አይደለሁም፣ ያ ሰው እኮ ይችላል፣ እኔ ግን አልችልም፣ እኔ እኮ ይሄንን ማድረግ እችላለሁኝ ብሎ ከማሰብ ይልቅ ከኛ የተሻሉ ሰዎችን እየጠራን ወይም ደግሞ እያነሳን እኛን ዝቅ የማድረግ ወይም ደግሞ በስሜት በሀሳብ ራሳችንን ዝቅ እያደረግን የምንሄድበት የማወዳደር ሂደትን ነው አሁን እየነገርኳችሁ ያለሁት ማለት ነው። በዚህ መልኩ ራሳችሁን አታወዳድሩት። ምክንያቱም ራሳችሁን በዛ ልክ ባወዳደራችሁ ልክ ሀሳባችሁ ጋር ነው ስሜታችሁ ይለወጣል፣ ሀሳባችሁን ይለውጠዋል ማለት ነው። ነገሮች ደግሞ የሚጀምሩት ከሀሳብ ነው። ሀሳብ ላይ ነው መሰራት ያለበት ማለት ነው። ሀሳባችሁን እስካልቀየራችሁ ነገር ተግባራችሁ የሀሳባችሁ ውጤት ነው የሚሆነው። ይህን ታውቃላችሁ አይደል? ሀሳባችሁ ላይ ነው መስራት ያለባችሁ ማለት ነው። ስለዚህ ስሜታችሁን ይጎዳዋል። አሁን እኔ ከእሷ ጋር እያወዳደርኩ ወይ እኔ እኮ ቆንጆ አይደለሁም፣ እሷ እኮ ቆንጆ ናት፣ ወይ እሷ እኮ ቼስ ትችላለች፣ እኔ አልችልም። ትችላለች፣ እውነቱን ለመናገር እሷ ትችላለች ከኔ በላይ። ግን እሷ መቻሏ እኔ ዝቅ ማድረግ አለብኝ? ምንድን ነው እሷ አድርጋ ይሄንን ነገር ያደረገችው? ለምንድን ነው ይሄንን ነገር ያልቻልኩት እኔ የሚለውን ነገር በደንብ ነው ማየት ያለባችሁ። ከምን አንጻር ነው እሷ ከኔ የተሻለችው ነው እንጂ እሷ ስለቻለች እኔ አልችልም ማለት አይደለም። ሁላችሁም የራሳችሁ የሆነ እንትን አላችሁ፣ potential አላችሁ፣ የራሳችሁ የሆነ ማለት ነው። እሱ እሱ ሊሆን አይችልም፣ አንቺ እሱ ልትሆኚ አትችይም። ሁላችሁም የራሳችሁ ነገር እንዳላችሁ ሁሉ ማለት ነው። ይሄ የመጀመሪያው lose የምናደርግበት ወይም ደግሞ የምናጣበት confidence ኣችንን እያጣን የምንሄድበት ሂደት ነው። ሁለተኛው ምንድን ነው ካላችሁኝ ደግሞ ስለ ራሳችሁ negative ነገር የመናገር፣ ስለ ራሳችሁ negative ለቀልድም ቢሆን ስለ ራሳችሁ negative ነገር አትናገሩ። By the way ማለት ለቀልድ እንኳን እኔ ምናምን እያላችሁ የሆነ negative ነገር ለራሳችሁ መንገር አለ አይደለ? አትንገሩት። በቃ አሉታዊ ነገር ለራሳችሁ በነገራችሁት ቁጥር ጭንቅላታችን positive ይሁን negative አያውቀውም። እናንተ የነገራችሁትንና የሰጣችሁትን ነገር ነው የሚቀበለው። እንደሰጣችሁት ነው የሚመልስላችሁ ማለት ነው። Negative ይሁን positive ይሁን አያውቀውም እሱ። ስለዚህ ለቀልድም ቢሆን በጓደኞቻችሁ ጋር ቁጭ ብላችሁ እየተቀላለዳችሁም ቢሆን negative ነገር ሲያወሩ አትቀበሏቸው። በቃ አትቀበሏቸው። ምክንያቱም ያ ነገር እናንተ ረስታችሁ ሊሆን ይችላል፣ የሆነ ቦታ ላይ ግን reflect ሲያደርግ ታዩታላችሁ። ሆኖ ሆኖ happen ሲያደርግ ነው የምታዩት፣ እዛ ጋር ተግባሩ ላይ ነው የምታዩት ማለት ነው። ስለዚህ ሁላችሁም ለቀልድም ቢሆን negative ነገር እንዳትናገሩ በህይወታችሁ ውስጥ በፍጹም ማለት ነው። በፍጹም ለራሳችሁ negative ነገር አትናገሩ፣ positive ነው። እኛ እኮ lose አድርገናል፣ confidence የለንም ልንል እንችላለን፣ አለንም ይሆናል። ግን እኮ ማጠንከር ነው እንጂ እየፈለግን ያለ ነው። ምንድን ነው ዝም ብለሽ lose የምናደርግበት እሱን እኮ ልናቆም እንችላለን፣ እናውቀዋለን። ምን አድርጎ ነው የምትይኝ እያላችሁ ሊሆን ይችላል አይደል? ግን ምንድን ነው ዋነኛው ነገር አሁን የምናስተካክልበትን ነገር እንወያይ። እሱ አይደል ዋናው? የምናስተካክልበትን ወይም ደግሞ ለማደግ ነው እዚህ ጋር የተገናኘው ማለት ለማደግ ለመለወጥ ነው። ሁላችንም ትልቅ ቦታ መድረስ እንፈልጋለን። ስለዚህ ምንድን ነው ማስተካከል ያለብን? ምኑ ጋር ነው? የመጀመሪያው ነገር ጸሎት። ሁላችሁም የራሳችሁ እምነት አላችሁ አይደል? ጸልዩ። ከፈጣሪያችሁ ጋር ማለት ነው በጣም connect ሁኑ፣ በደንብ ማለት ነው። በደንብ attach ሁኑ። ምክንያቱም ከሰዎች ጋር connect ከመሆናችሁ በፊት ወይም ከሰዎች ጋር ያላችሁን ግንኙነት ከማስተካከላችሁ በፊት ከፈጣሪያችሁ ጋር አስተካክሉ። በደንብ connect ሁኑ፣ ንገሩት፣ አድርጉ። እሱን አይደለ ተሰጥኦንም potential ኡን የሰጣችሁ እሱ አይደለ? እሱ ከሰጣችሁ ሰው እሱ የሰጣችሁን ነገር ደግሞ እናንተ የምታደርጉበት መንገድ እንዲያግዛችሁ አድርጉት። በደንብ አውሩት፣ በደንብ ተገናኙ፣ close ሁኑ፣ በደንብ ማለት ነው። አጠንክሩት ጸሎታችሁ በደንብ ጸሎት በደንብ ከፈጣሪያችሁ ጋር እንትን እያላችሁ close እየሆናችሁ በመጣችሁ ቁጥር ለውጡን ታዩታላችሁ። ጸሎትን መቼም እንዳትረሱ። በእምነታችሁ ሁላችሁም በእምነታችሁ ጸልዩ። ከፈጣሪያችሁ ጋር በደንብ connect ሁኑ። እሱ እራሳችሁ ላይ ያላችሁን እምነት እንድታሳድጉ ያደርጋችኋል። ይችላሉ የሚለውን ነገር በደንብ ወደ ውስጣችሁ እያሰረጻችሁ ትሄዳላችሁ። ሲቀጥል ምስጋና ነው። ሁሌም አመስግኑ። ነገሮችን በህይወታችን ውስጥ ማለት ነው በነፃ የተሰጡ ነገሮች ናቸው ውዶቹ ነገሮች። አስተውለናቸው ላይሆን ይችላል። ስለምተነፍስ አመሰግናለሁ ብላችሁ ታውቃላችሁ? ታውቃላችሁ? እቺ ጣቴ ስላለች አመሰግናለሁ ብላችሁ ታውቃላችሁ? ሞኝነት አይመስልም? ወይኔ ጣቴ ስላለች አመሰግናለሁ ብለሽ ያምሻል እንዴ ምናምን ትባይ ትችያለሽ። አሁን ጓደኛዬ ወይኔ ጥፍሬ እኮ አለ ምናምን አመሰግናለሁ ምን እየሆንሽ ነው ልትባይ ትችያለሽ። ግን ይሄ ጣት የሌለው ሰው እኮ አለ።
ይሄ ጣት እኮ በመኖሩ ምክንያት ነው መጻፍ የቻልነው አይደል እንዴ? ይሄ ጣት ባይኖር እኮ አንጽፍም። መጻፋችንን እንደ ቀላል አይተነዋል። ስለ ጻፍን የተረዳ ነው። መጻፍ ስለቻልን የሆነ ነገር ስለተነፈስን ነው እዚህ ጋር ቆሜ አሁን ይህ ስለተነፈስኩ ነው አይደል ከእናንተ ጋር ቆሜ ማውራት የቻልኩ። የማናስተውላቸውን ነገሮች አሉ፣ አስተውሏቸው። Success ላይ ለመድረስ ምናምን ምናምን እያሰብን እኛ ሌላ ሌላ ነገር፣ ሌላ ሌላ ነገር ልናስብ እንችላለን። ግን ለነዛ ነገር በሙሉ ግብአት የሆኑ አሁን ያለንበት ሁኔታ ነው። መተንፈሳችን፣ መንቀሳቀሳችን፣ እዚህ ጋር ጣታችን ስላለ የሆነ ነገር ማድረግ የቻልንበት ሁኔታዎች ውስጥ ስላለን ነው ማለት ነው። ስለዚህ እነዛን ነገሮች ለነገሮች ቀላል ናቸው ብላችሁ አትተዋቸው፣ አመስግኑባቸው ነገሮቹን በሙሉ ማለት ነው። አመስግኑባቸው። ላላችሁ ነገር በሙሉ accept አድርጉትና አመስግኑባቸው። ቀላል ነገር ነው ብላችሁ የምታስቧቸው ነገሮች ለነገሮች ወይም ደግሞ ለ success ኣችሁ ትልቁን ቦታና ትልቁን ነገር ስለሚሰጧችሁ ማለት ነው። ስለዚህ ሁለተኛው ምንድን ነው አልኳችሁ? ማመስገን። ምንድን ነው? ማመስገን። በጣም አሪፍ። ሲቀጥል ቃላቶቻችሁን ቀይሩ። በጣም ቃላቶቻችሁን ቀይሩ። ለቀልድም ቢሆን የምትጠቀሟቸውን ቃላቶች በጣም ተጠንቀቁባቸው። ዝም ብላችሁ የምታወሯቸው ነገሮች አሁን reflect ላያደርጉ ይችላሉ። አሁን እዚህ ጋር ላትገልጿቸው ትችላላችሁ። ነገር ግን በህይወታችሁ ውስጥ እየሄዳችሁ በትምህርታችሁ ላይም ሊሆን ይችላል፣ በምታደርጓቸው ነገሮች በሙሉ የምትገልጹት ነገር ነው። ስለዚህ ቃላቶቻችሁን ቀይሩ። ለራሳችሁ ምንድን ነው የምትነግሩት? እችላለሁ ነው የምትሉት ወይስ አልችልም ነው የምትሉት? ምንድን ነው እያላችሁ ያላችሁት ለራሳችሁ? ምንድን ነው እየተናገራችሁ ያላችሁ? ምን እሱን ጠይቁት በደንብ ራሳችሁ። ምንድን ነው እየተናገራችሁ ያላችሁ? አሸንፋለሁ ብላችሁ ነው ቼዝ ልትጫወቱ ትችላላችሁ ወይስ ዝም ብላችሁ ገብታችሁ ባሸንፍም ብሸንፍም okay it's normal እያላችሁ ነው እየገባችሁ ያላችሁ? በደንብ ጠይቁት። ይዛችሁ የምትገቡት energy ውጤታችሁን ይወስነዋል። Energy ያችሁ ውጤታችሁን በደንብ እንደሚወስነው በደንብ እወቁ። ስለዚህ ለራሳችሁ የምትነግሩትን ነገር ቀይሩ ማለት ነው። እንደምትችሉ፣ እንደምታሸንፉ፣ practice እንደሚጠይቅ፣ ምን የሚያስፈልገውን ነገር ነው ለራሳችሁ ማወቅ ያለባችሁ፣ መናገር ያለባችሁ ነገር ማለት ነው። So ያንን ነገር ነው እንጂ ማየት ያለባችሁ። ቃላቶቻችሁን በደንብ እዋቸው። ቃላት it have value በደንብ ማለት ነው። Value አለው፣ በደንብ አለው value።